ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛ ይላሉ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድማችን ላይ ዕድሜ ቀጥሎ አሳልፎ የሰጠን እግዚአብሔር ይባረክ። ወገኖቼ ከሐዋሳ ነኝ። ነቢይ ዘማች ዳንኤል ይባላለሁ። እንድትከታተሉ ጋብዛችኋለሁ። በዚህ ሰዓት ብዙዎቹ ጠዋት ወጥተዋል። ብዙዎቹ ወደ ቤቶቻቸው ያልተመለሱት አሉ። ብዙዎቹ ወገኖች አቅዶ ወጥተዋል። ፕላን ይዞ ወጥተዋል። ነገር ግን ፕላናቸውም ጠፍቶ እነሱም የጠፉት ሊኖሩ ይችላሉ። ነገር ግን አንዱ አንዱ አእምሮ ተበላሽቶ ይመለሳል። አንዱ አንዱ የአእምሮ ህመምተኛ ሆኖ፣ አንዱ አንዱ የመኪና አደጋ አጋጥሞት፣ የተሽከርካሪ አደጋ አጋጥሞት ይመለሳል። አንዱ አንዱ ወገኖችም አጠቃላይ በስጋችን ላይ የሚመጣውን ጉዳት ሁሉ ወገኖቼ ያንዳንዱን ጉዳት ጠንቅቃችሁ ነው የምታውቁት። ነገር ግን ዛሬ ወገኖቼ የእግዚአብሔር ምሕረት በአንቺ ላይ በእኔ ላይ ሆኖ በእግዚአብሔር ጥበቃ ጥላ ስር ውስጥ የዋላችሁ ሁሉ ይህንን አምላክ አመስግኑ። በአንቺ ጥበብ፣ በአንቺ እውቀት፣ በአንተ ጥበብ፣ በአንተ እውቀት የዋልኮ የዋለ ነው አይደለም። የእግዚአብሔር ምሕረት፣ የእግዚአብሔር ይቅርታ በዚህ ሰዓት በሕይወት ኖረን ንጹሕ አየር እየተነፈሰን ለመንቀሳቀስ እድል ጊዜ የሰጠን እግዚአብሔር ይባረክ። ወገኖችም ብዙዎቹ በዚህ ሰዓት በሰው እርዳታ የሚንቀሳቀሱት በየሆስፒታሉ በየቤቱ ሞልቷል። እግዚአብሔር የፈጠረውን ንጹሕ አየር መተንፈስ አቅቷቸው በሰው እርዳታ እየተደገፉ ያሉት፣ የሰው እርዳታ ሲያበቃ የነሱ ነገር ያበቃል። የእግዚአብሔር እርዳታ ወገኖች አይለየን። የእግዚአብሔር እርዳታ ያላቸው ንጹሕ አየር እየተነፈሱ የሚገኙት ትውልድ ናቸው። ነገር ግን በዚህ ሰዓት ነግራችኋለሁ፣ ይህንን እድል ያገኛችሁ ሁሉ ኢየሱስ ጌታ ነው በሉት። ጠላት እየተቃጠለ፣ ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እየሰማ፣ ችግር እያለ፣ መከራ እያለ በእውነት ጌታን እናመልካለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ከሞት ያስመልጣል። ኢየሱስ በእውነት በማንኛውም ጭንቅ ውስጥ ብንኖር ኢየሱስ ከሐዘን ያስመልጣል። ሃሌሉያ! ይሄ አምላክ ነው የምናመልከው። ሃሌሉያ በል እስቲ። ሟርተኛ እየሰማ ሃሌሉያ አሰማ። ያንተ ጭንቀት አትመልከት፣ ያንተ ሐዘን አትመልከት፣ መራብህን አትይ፣ ስራ ማጣትን አትይ። ወንድም ዛሬ ነገ የሚያከብርህን አምላክ ተመልክተ ሃሌሉያ በል። ሃሌሉያ! ዛሬ ከታሰርክበት ነፃ ያወጣሃል ጌታ። በጌታ በኢየሱስ ክርስቶስም ዓመታት ያስቆጠረ፣ ወራት ያስቆጠረ ማንኛውም ጭንቅና መከራ እግዚአብሔር ነፃ ሊያወጣ እነሆ ተዘጋጅቷል። በእውነት በቃሉ ልናገረን። ስለዚህ እንድትዘጋጁ ጋብዛችኋለሁ። ፕሮግራማችን በኢየሱስ ስም ጀምረናል። ቀጥታ ወደ ጸሎት ነው የምንሄደው። ከጸሎት በኋላ በዝማሬ ጌታን ካመለከን በኋላ ጤንነት ያላችሁ አፋችሁ ሳይታመም፣ አእምሮቻችሁ ሳይበላሽ፣ አይኖቻችሁ ከማየት ወገኖች ሳይቆጠቡ፣ እግሮቻችሁ ከመራመድ ሳይቆጠቡ፣ እጆቻችሁ ከመንቀሳቀስ ስራ ከመስራት ወገኖች ሳይከለከሉ፣ ጤንነት ያላችሁ ሁሉ እያወዛወዛችሁ ጌታን እንድታከብሩ አመሰግናለሁ። ጌታን ይህንን እድል የሰጠኝን ጌታ እንዲሁ እናንተም ጌታ አመስግኑት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ፣ ለዙፋኑ፣ ለመቅደሱ ይሄ እድል አሳልፎ ለሰጠን ጌታ ብቻ ይሆንለት። እሱ ነው የሰጠን። የሰራዊት ጌታ እግዚአብሔር ነው የሰጠን። ማንም አልሰጠንም። ደጋሚ አልሰጠንም። ጠንቋዩ ጤንነቶቻችን ወገኖች አልሰጠንም። ጠንቋዩ እጅ እግር አስሮ በቤቶቻቸው ላይ ቁጭ ያደረጋቸው ስንት ትውልድ አሉ። በጌታ በኢየሱስ ክርስቶስም እናንተ ጠላት አስሯችሁ አእምሮቻችሁ የሚጨንቃችሁ፣ ህሊኖቻችሁ የሚጨንቃችሁ፣ በእውነት ኑሮ የሚያስጠላችሁ፣ ነፍሳችሁን እግዚአብሔር የፈጠረውን ነፍስ ለማጥፋት አእምሮቻችሁ ህሊኖቻችሁ ጠላት እየከሰሰ ያለ ሴት ልጆች፣ ወንድ ልጆች የምትጨነቁ ለጸሎት እንድትዘጋጁ እጋብዛችኋለሁ። መጀመሪያ እንጸልይና ቀጥታ ወገኖችም በአንድ ዝማሬ ካመለከን በኋላ የእግዚአብሔር ቃል ከሰማን በኋላ ቀጥታ ወደ ጸሎት ፕሮግራም ነው የምንሄደው። በዛ ውስጥ የምትታመሙ እንድትዘጋጁ አሳስባችኋለሁ። እንዲሁ ውሃ ካለ አጠገቦቻችሁ ውሃ ካለ እንድታዘጋጁ አሳስባችኋለሁ። ቀጥታ ወደ ጸሎቱ ነው የምንሄደው። እንጸልይ እስቲ። የረዳን ጌታ እያሰበን እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ ዛሬ የኛ አምላክ እግዚአብሔር ሆይ ይህንን እድል ይህንን ምሽት ስለሰጠህን እናመሰግናለን። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዱ ከመሰናከል ጠብቀ ጤንነትና ሰላም ሰጥተ ንጹሕ ሕሊና ንጹሕ አእምሮ ሰጥተን እግዚአብሔር ሆይ በሰላም እየተንቀሳቀሰን እግዚአብሔር ሆይ ሰርተን ውለን ወደ ምሽት ተሻግረን ደግሞ ስሜ ለመጥራት እድለኞች ስላደረግከን ኢየሱስ ክርስቶስ ስም ውዳሴ ላንተ ይሁን። እዚህ ሰዓት በዚህ ደቂቃ ቅዱሱ ቃል ለመስማት ስንዘጋጅ አእምሮቻችን በችልትነት እንድንከተልህና እግዚአብሔር ሆይ አባት ሆይ በዚህ ሰዓት ሊከሰን የሚዘጋጅ ክፉ ከጥልቁ እየተላከ በኢየሱስ ክርስቶስ ምንጩ የተቋረጠ ይሁን። በዚህ ሰዓት በዚህ ደቂቃ ቅዱሱ ቃል ለመስማት እግዚአብሔር ሆይ እንዘጋጃለንና በቃል እንድትናገረን በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ በሆስፒታል በቤት ውስጥ ሆኖ የሚታመሙትን እግዚአብሔር ሆይ ለምሉት እግዚአብሔር ሆይ ከማንኛውም ጭንቅ ነፃ እንድታወጣቸው ከማንኛውም ሕመም ነፃ እንድታወጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ እንቅልፍ አጥቶ የሚተኙ በበሽታ ምክንያት እግዚአብሔር ሆይ በውስጣቸው ስር ሰዶ በሽታ የሚያስቸግራቸው በሽታ በዚች ምሽት ለቆ እንዲሄድ በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ በፊት እናቀርባለን። ለእናት፣ ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት ተናግሮ መፍትሄ ያልጨበጡት ችግሮቻቸው፣ ሐዘናቸው በኢየሱስ ክርስቶስ ስም ከዚች ሰዓት ጀምሮ ይህንን ቪዲዮ ለሚከተሉ ትውልድ ጌትነትን ላመኑ አምላክነትን ላመኑ እግዚአብሔር አንተ በአንድም በሌላም ትናገራለህ ብሎ ላስተዋሉ በጌታ በኢየሱስ ክርስቶስ ስም ከማንኛውም ጭንቅ መከራ ነፃ እንድታወጣቸው በኢየሱስ ስም ጸልናል። እዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ እንለምንሃለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ከዚች ደቂቃ ጀምሮ ፕሮግራማችን ጀምረናል። አየሩ ሰዓቱ ቅዱሱ መንፈሲ እንዲቆጣጠር ጸልናል። ትእዛዝ ካንተ ዘንድ እንዲወጣልን ጸልናል። በጌታ በኢየሱስ ክርስቶስ ስም የቆምኩት ባሪያህን አግዘኝ፣ ደግፈኝ። እኔ እግዚአብሔር ሆይ አባቶ ምንም አቅም የሌለኝ ሰው ነኝና በአንደበቴ አልፌ ለትውልድ እንድትናገራቸው ለምንሃለሁ። እግዚአብሔር አባትና አምላኮ ተስፋ ለቆረጠው እግዚአብሔር ሆይ ግራ ለተጋባው ቃል አለህና በአንደበቴ አልፈ በዚህ ቃል እንድትናገራቸው ለእኔም እንዲሁ እንድትናገረኝ ኢየሱስ ስም ለምነናል። ስለሰማህን ክብር ላንተ ይሁን። ስላገዝከን እናመሰግንሃለን። ስላገዝከን ከፍ በል። ምሕረት ስለከለለን ይቅርታ ስለበዛልን እናመሰግንሃለን። እግዚአብሔር ሆይ በጥበቃ ጥላ ስር ውስጥ ውለን እንደዚህ አይነት ሁኔታ ንጹሕ አየር እየተነፈሰን ስሜ ለመጥራት የረዳህንና ያገዝከን እግዚአብሔር ከፍ በል። ጠላት ትወርቃላችሁ አይሻገሩም እያለ ወጥመድ እየዘረጋ አንተ አስመልጠ የጠላትን ሐሳብ ውድቅ አድርገ በሕይወት አኑሬ ስሜ እንድንጠራ ያገዝከን የረዳህን እግዚአብሔር እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ልመናችን ስለሰማህ ክብር ለአንተ ይሁን። በዚህ ሰዓት በዚህ ደቂቃ እግዚአብሔር አባታችን አምላካችን ሆይ በመካከላችን የወደድከውን ስራ እንድትሰራ በኢየሱስ ስም ለምነናል። ስለሰማህን ክብር ለአንተ ይሁን። በኢየሱስ ስም ስትል ልመናችን ስማልን። አሜን። ቀጥታ በአንድ ዝማሬ በጋራ ጌታን ወደ ማምለክ ነው የምንሄደው። ይህንን እድል እግዚአብሔር አሳልፎ የሰጣችሁ ሁሉ ጌታን አመስግኑ። ብዙዎቹ ይህንን እድል ላጡት፣ በሆስፒታል ሆኖ ለሚታመሙት፣ ሰላም ላጡት ወገኖች የምንጸልይበት ጊዜ አየሩን ሰዓቱን እግዚአብሔር ያስተካክላል። እናንተ ደግሞ ለጸሎት እንድትዘጋጁ እጋብዛችኋለሁ። እስቲ በአንድ ዝማሬ ይህንን ጌታ የረዳን ጌታ፣ ያገዘን ጌታ፣ የደገፈን ጌታ በሟርተኞች ፊት፣ በደጋሚ ፊት፣ በጠንቋዩ ፊት በአስመሳዩ ፊት እስቲ ጌታን እናመልካለን። ሃሌሉያ። ሆነ ከኔ የሆነ፣ ከኔ የሆነው ምን አለ ጌታ? ከኔ የሆነው ምን አለ?
ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ከኔ የሆነ እኔ ሰራሁ፣ እኔ ያሳመርኩት ምን አለ ጌታ? እኔ ያስዋብኩት ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ጸንቼ መቆሜ ምሕረት በዝቶ ነው፣ ምሕረት በዝቶ መውጣቴ መግባቴ ደግፎኝ ነው፣ ደግፎኝ ነው። አንድ ነገር የለም ከእኔ ነው የምለው፣ ከእኔ ነው የምለው። በእናት በእናቴ ኢየሱስ ያንተ ነው፣ ኢየሱስ ያንተ ነው። አምላኬ ሆይ ባንተ
ብርታት ባንተ
ሐዘኔን ረሳሁ፣ ያስጨነቀኝ ያ ጨለማው አልፎ ባንተ አየሁ። አምላኬ ሆይ ባንተ ብርታት ባንተ
እሰይ!
ያስጨነቀኝ ያ ጨለማው
እናመልካለን።
ጌታ ኢየሱስ ክርስቶስ አንተ የሁሉ መድኃኒት፣ በቸርነት እየደገፍክ ታኖረኛለህ በሕይወት። ምስክር ነኝ የሰራኸው ብዙ ታምር አይቻለሁ። አምላኬ ሆይ ስምህ
ዘምራለሁ።
ይገርማል ያንተ ምሕረት፣ ያንተ ፍቅር፣ ይገርማል ያንተ ስራ።
ይገርማል እሰይ!
አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ። ይገርማል ምሕረት፣ ያንተ ፍቅር፣ ያንተ ስራ።
ያንተ ይገርማል ይገርማል
አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣
እናመልካለን።
አኑሮኛል ካንተ ጋራ። ቀኑ ስጠብቀኝ ውሎ ጌታ
መተኛ
በመግባቴ ሆነኸኛል ቸረኛ። መቼና ያንተ ስራ በየዓይነቱ
ሃሌሉያ።
ጌታ ኢየሱስ ክርስቶስ አንተ የሁሉ መድኃኒት፣ በቸርነት እየደገፍክ ታቆመኛለህ በሕይወት። መቼና ያንተ ስራ በየዓይነቱ ቢደረደር ቃላት አጣሁ እጄን ባፌ ይገርማል ምሕረት፣
ያንተ ይገርማል ያንተ ስራ፣ ይገርማል
ያንተ ስራ፣
አቁሞኛል ካንተ ጋር፣ አቁሞኛል ካንተ ጋር፣ አቁሞኛል ካንተ ጋር፣ አቁሞኛል ካንተ ጋር፣
አቁሞኛል ካንተ ጋር።
ክብር ይሁንለት። ውዳሴ እልልታ ለዚህ ጌታ።
ኢየሱስ ተመስገን
ከወደድከው ምስጋናዬ ካስደሰተ አምላኬ ሆይ በየዕለቱ ለስምህ ክብር ይሁንልህ። ኢየሱስ ሆይ በአንተ ለስምህ ክብር ይሁንልህ። ከወደድከው ምስጋናዬ ካስደሰተ አምላኬ ሆይ በየዕለቱ ለስምህ ክብር ይሁንልህ። በየዕለቱ ለስምህ ክብር ይሁንልህ። ሃሌሉያ። እስቲ እልልታ አሰሙ። ሃሌሉያ። በዚህ ሰዓት እልል ለማለት እኮ ጎሮሯቸው በእውነት የደቀነ ነገር አለ። አዎ፣ እንዳናመሰግን አንደበቶቻችን ከፍተን በአብሮቻችን ላይ የሚመላለስ ኃጢአት አለ። በጌታ በኢየሱስ ክርስቶስም በእንደዛ አይነት ሕይወት ውስጥ ያላችሁ ምስጋና ከአንደበቶቻችሁ እንዳይፈልቅ የሚያደርግ ጠላት ስለሆነ ከዚህ ሰዓት የአውሬውን የጠላትን system ከዚች ደቂቃ ጀምሮ ይህንን ቪዲዮ ለምትከተሉ የእግዚአብሔር ምሕረትና ይቅርታ በእናንተ ላይ ሆኖ በዚህ ሰዓት የጠላትን system ጌታ ቆርጦታል። ሃሌሉያ! እስቲ ሃሌሉያ አሰማ፣ ሃሌሉያ አሰማ፣ ሃሌሉያ። ይህንን እድል የሰጠን ጌታ ይባረክ። ስለዚህ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። እንግዲህ የእግዚአብሔርን ቃል ሁሌ ወገኖች በልቤ ውስጥ የሞላው ነገር ስለ ቅድስና ነው የሞላው። አዎ ይቅርታ አድርጉልኝ። በልቤ ውስጥ የሞላው ነገር ማለት ነው። በልቤ ውስጥ የሞላ ዛሬ አሜሪካ ትሄዳለህ አይደል? ካናዳ ትሄዳለህ ማለት አይደለም። እንዴ ነብይ በእውነት ትንቢት ይናገራል፣ ተስፋ ቃል ይሰጣል። ከዚህ ቃል ውጭ የሚለው ነገር የለም። ነብይ ያለኝ አምላክ እሱ ነው፣ ሰው አይደለም። እሱ ነው የጠራ እኔን። ማንም እጅ ጭኖ አይደለ ሾመኝ እኔን። ዛሬ እነግርሃለሁ። ነገር ግን ዛሬ ነብይ ቢሆንም የእግዚአብሔርን ድምፅ በመጠባበቅ ላይ ነኝ። ነብይ ያለኝ ጌታ ትክክለኛ ትክክለኛ የሆነውን ድምፅ ሰምቼ ቢያስተላልፍ ይሻልሃል እንጂ ዛሬ የማይሆነው ነገር አስተላልፈ አንተም ግራ እስከምትጋባ ድረስ ወንድም አላደርግህም። ስለዚህ ነገር ግን ዛሬ ነብይ ትክክለኛ የሆነው ትንቢት ይናገራል፣ ተስፋ ይሰጣል ልትሉ ትችላላችሁ። ከቃሉ ውጭ ተስፋ የሚሰጠው ነገር ለእኔ የለኝም። ነገር ግን ዛሬ እነግራችኋለሁ፣ እኔ እግዚአብሔር አምላክ በልቤ ውስጥ የሞላው ስለ ቅድስና ነው የሞላው። ነገር ግን ዛሬ ነብይ ነኝ ቄስ ነኝ ለምንል ዛሬ የእግዚአብሔርን ቃል ለማገልገል ራሳችን አሳምነን ለምንወጣ በዚህ ሚዲያ ላይ ለምንወጣ የእግዚአብሔር ቃል ጎሎብናል፣ እየሰበከን አይደለም ነው እያልኩ ያለሁት። ሁሌ ነው የምናገረው። የእግዚአብሔር ቃል ዛሬ ነብዩ እየሰበክ አይደለም። ዛሬ ሐዋርያው እየሰበክ አይደለም። ዛሬ ወገነ ቄሱ እየሰበክ አይደለም። ዛሬ አጠቃላይ እኔን ወንጌል ሰብካለሁ ብለህ የምትወጣ ሰው እየሰበክ አይደለም። እንድትሰብክ የእግዚአብሔርን ቃል በድፍረት እንድትሰብክ እግዚአብሔር ዛሬ ያሳስብሃል። ስለዚህ ክብር ለአምላካችን ለእግዚአብሔር ይሆንለት፣ ክብር ይሆንለት የሚለው ለሰራዊት ጌታ ለእግዚአብሔር ብቻ ነው። አዎ ለእሱ ነው ክብር ይሆንለት የምለው። የሚያመልከውም እሱ ነው፣ የሚጠራውም እሱ ነው። የጠራኝ አምላክ ከአንደበቴ የሚመነጨው ቃል በእውነት በእግዚአብሔር ፊት በእናንተ ፊት ሲቆም ባይሆነው መልእክት እንዳላስተላልፍ ጥንቃቄ ውሰድልኝ ጌታው ብዬ ጸልያለሁ በእግዚአብሔር ፊት። ነገር ግን ዛሬ የምነግራችሁ ነገር ዛሬ ነብይ ነኝ ለምለው፣ ቄሱ ነኝ ለምለው፣ ሐዋርያ ነኝ ለምለው የእግዚአብሔር ቃል እየሰበካችሁ እንዳልሆነ ነግራችኋል። ሰዎቹ በየቸርቹ እግዚአብሔር ወደሚመለክበት ቤት በራቁታቸው ራሳቸውን ወደ ሆቴል ቤት፣ ወደ ማንኛውም መዝናኛ ቤት እንደሚሄዱ ሰዎች ገላቸውን እያሳዩ እየገቡ ያሉበት ሰዓት ነው። ይህንን በምናገርበት ጊዜ ብዙዎቻችሁ እንዳልሆናችሁ ነግራችኋለሁ። አንዳንዶቻችሁ የእግዚአብሔርን ቃል የምትጠብቁ እንዳላችሁ ነግራችኋለሁ። ነገር ግን ዛሬ ይህንን ወንጌል የምትሰሙ ሁሉ፣ እናንተ ይህንን በእውነት ይህንን ቃል ማንበብ የምትችሉ ሁሉ፣ በእውነት ይህንን የሰማችሁ ሁሉ ይህንን ቪዲዮ ቀጥታ ወደ ለማንኛውም ሰው እንዲደርስ፣ ለቄሱ እንዲደርስ፣ ለሐዋርያው እንዲደርስ share እንድታደርጉ እጋብዛችኋለሁ። Share ከማድረግ ወደኋላ አትበሉ። Share አድርጉ። ዛሬ የምናገረው የእግዚአብሔርን ሐሳብ ነው። ዛሬ የምናገረው የኔን ሐሳብ አይደለም። ዛሬ የምናገረው በዚህ ስፍራ የቆምኩት እኔ በስባሽ የሆንኩ ወገኖቼ፣ ስጋዬ በስባሽ ነው፣ የሚተላ ነው። ወገኖቼ፣ ይህንን ይዤ ቆሜያለሁ። ነገርን ግን ብርቱ ያደረገኝ በውስጥ የተቀመጠው ያው የእግዚአብሔር መንፈስ የማይበሰብስ ነው። ቋንቋው ቃሉም የማይበሰብስ ነው። ስለዚህ ቃሉ ያው ነው። ቃሉ ያው ነው። ቃሉን ያወጣ አምላክ ያው ነው። በእውነት ይህንን ቃል የሰጠን አምላክ ያው ነው። ለሰዎቹ በሚገባቸው መንገድ የሚናገር አምላክ እሱ የተባረከ ይሁን። የእግዚአብሔር ስም ይባረክ። ክብር በኢየሱስ ስም ለሱ ብቻ ይሁንለት። በዚህ ሰዓት የእግዚአብሔር ቃል ለእኔና ለእናንተ የሚመጣ ራሳችን እንድናይ ነው። እኔ ዛሬ የተጠራሁበት ዓላማዬን ወንድሜ ኢተ ነግራችኋለሁ። ለነቢዩ ይድረስ ስትል አንተስ ነቢይ ነህ አይደለም ለምትሉ እኔ በእርግጥ ነቢይ ነኝ ወገኖች። ነቢይነቴ የእግዚአብሔር ጊዜ እየተጠባበቁ እንዳለው ወገኖች በብዙ ምስክርነት አስተላልፋለሁ ለእናንተ። ዛሬ 24 ዓመት፣ 24 ዓመት በአምስተኛ ዙር ላይ በወህኒ ቤት፣ በሐዋሳ ወህኒ ቤት በመታሰር በእውነት እግዚአብሔር በአምስተኛ ዙር ላይ እኔን የለወጠኝ ሰው በመሆኔ፣ ነገር ግን ከዛች ሰዓት ጀምሮ ወደ ዓለም ሳልገባ በልብ ውስጥ ይዤ ከእስር ቤት ቢፈታም ብዙ ውጣ ውረድ ህይወት ውስጥ አልፌያለሁ። ውጣ ውረድ ኑሮ አይቻለሁ። ነቢይም ይሁን ነገር ግን ዛሬ 24 ዓመት ከጠራኝ እግዚአብሔር በልብ ውስጥ ያስቀመጠውን መናገር ከጀመርኩ፣ በሚዲያ ላይ መውጣት ከጀመርኩ 3 ዓመት ምናምን ነው። ነገር ግን እግዚአብሔር የጠራኝን ጥሪ በልቤ ውስጥ ይዤ የከረምኩት እኔ ነቢዩ እግዚአብሔር የጠራኝ ጥረን ለእናንተ በዚህ በሚዲያ ላይ ወጥቼ የተናገርኩት ይኸው ሰባተኛ ወር ነው። ከ24 ዓመት በኋላ ቆይቼ ዛሬ ሰባተኛ ወር ወገኖቼ የደበቅኩትን አወጥቼ ዛሬ እኔ ነቢይ ነኝ ያልኩት እግዚአብሔር የጠራኝ ጥሪ ይዤ ነው። ይህም የእግዚአብሔር ሐሳብ፣ ይህም የእግዚአብሔር ፍቃድ ሐሳብ ይሆናል። ወገኖቼ ዛሬ ነግራችኋለሁ። እግዚአብሔር ግን እዛች ስፍራ ጠርቶኛል። የጠራኝ አምላክ እንግዲህ በጥሪ ነው የሚሄደው። እኔ በጥሪ እሄዳለሁ። እንዲህ እንዲህ ይልሃል። አሜሪካ ላለው፣ ካናዳ ላለው፣ በቤት ውስጥ ተቀምጠ ስንት ሰው እንደተቀመጥክ ወገን፣ ምን ይዘ እንዳለ፣ በቤት ውስጥ ምን እንዳለ፣ ኪሲ ውስጥ ምን እንዳለ የሚነግር ያው የእግዚአብሔር መንፈስ በእኔ ላይ መለኮታዊው ጸጋ የሚመጣበትና የእግዚአብሔር ስራ የሚሰራበት ጊዜ፣ እግዚአብሔር የተናገረው ቃሉ የሚፈጽምበት ዋዜማ ላይ እንዳለን እነግራችኋለሁ ወገኔ። ስለዚህ እስከዛ ድረስ ምንም አይነት ድምፅ እስካልመጣ ድረስ ለእናንተ በእንደዚህ አይነት ሁኔታ የእግዚአብሔርን ቃል፣ እውነተኛ የሆነው ቃል ለእናንተ ከመናገር ወደኋላ አልልም። ነገር ግን የእግዚአብሔር ጊዜ ሲመጣ፣ የጠራኝ ጌታ ነቢይ የሚሰራው ስራ የሚሰራበት ሰዓት ሲመጣ እንደዚሁ በዛ ሰዓት ታያላችሁ። ስለዚህ በዋዜማ ላይ ነው ያለነው። ክብር ለሱ ይሁን። ሃሌሉያ። እንደዛ ሲባል ወገኖች ሞኝነት ሊመስል ይችላል። አው አው፣ ለአንዱ ለአንዱ ሞኝነት ይመስላል። መስሎሻል፣ መስሎሃል። በእውነት ላልመሰላችሁና ይህንን ቃል ለምታስተናግዱ በእውነት ጌታ ይባርካችሁ። እግዚአብሔር አምላክ የሰውን ልጅ ከትቢያ ላይ አንስቶ ሰው የሚያደርግ አምላክ ነው የምናመልከው። ስለዚህ ውሸት ምንም የለም። ውሸት ውሸት ነው። ውሸት ውሸት ነው። በውሸት በምኞት ነብይ ነኝ ማለት አይቻልም። በምኞት አትችልም።
በምኞት እንዲሁ ታገለግላለህ እንጂ ወንጌልን ነብይነት ሹመት የሚሰጥ እሱ ነው። የሰማይ አምላክ ነው የሚሾም። ነገር ግን ዛሬ እኔም እንደዚህ በውሸት ወንድሜ እህቴ የተናገርኩት ቋንቋ እንዳይመስል፣ ስለዚህ ትክክለኛ ቋንቋ መሆኑን የምታረጋገጡበት ሰዓትና ደቂቃዎች እየደረሱ ነው። በዋዜማ ላይ ነው ያለን። ትክክለኝነት ነብይነትን የምታዩበት፣ በፍሬ የምታዩበት፣ እግዚአብሔር በመጽሐፍ ቅዱስ ላይ ያለውን እውነት ነቢያት የሰርቶ ያለፉትን በኔ አልፎ እናንተን የሚጠቅምበት ሰዓትና ጊዜው እንደደረሰና በዋዜማ ላይ እንዳለ ውስጤ ይነግረኛል። በውስጥ የተቀመጠው ያው የሆነው መንፈስ ያስረዳኛል። ስለዚህ ይህንን ስናገር በእውነት ደስ እያለኝ ነው፣ ደስ እያለኝ ነው የምናገረው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ በምድሪቷ ላይ እስካላችሁ ድረስ ዛሬ የእግዚአብሔር ቃል እየተናገራችሁ አይደለም። የእግዚአብሔር ቃል ዮሐንስ ራእይ ምዕራፍ 22 ቁጥር 18 ላይ ለሚጨምር ለሚቀንስ እግዚአብሔር ካዘጋጀው ያ ሰው ያልሰራው በሰው እጅ ያልተሰራ በእግዚአብሔር እጅ የተሰራው ቤት በሰማይ ያለን ቤት ከዛ ይጎላል። የሚቀንስ የሚጨምር፣ አዎ የሚቀንስ የሚጨምር ወንጌሉን መከታ አድርጎ ተደግፎ እግዚአብሔር እንደዚህ ይለኛል የሚል፣ እግዚአብሔር ያላለውን የሚል፣ ውሸት የሚናገር wow ይጠየቃል። ስለዚህ ኢየሱስ ክርስቶስ በዚች ምድር ላይ እያገለገለ ባለፈበት ሰዓት ማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ምንድን ነው የምለው? ነቢያት ያጸደቁትን ቃል ሊያፈርስ አልመጣሁም፣ ሊያጸድቅ መጥቻለሁ። ከዚሁ አንዲት ቃል አትጎልም ካለ ቀጥታ መስበክ አለባችሁ ማለት ነው። መቀነስ መጨመር በዮሐንስ ራእይ ላይ ካለ፣ ማቴዎስ ወንጌል ላይ ኢየሱስ እንደዛ ካለ፣ ዛሬ የማትሰብክበት ምክንያቱ ዛሬ ቄሱ ምንድን ነው? ሐዋርያው ምንድን ነው? የእግዚአብሔርን ቃል ማትሰብክበት፣ ሰዎች በራቁት እየሄዱ እምብርታቸው እያሳዩ መድረክ ላይ እየቆሙ እምብርታቸው እያሳዩ በራቁታቸው እየሄዱ ጌታን እናመልካለን እያሉ ለሚሄዱት ትውልድ የእግዚአብሔርን ቃል በሚገባ እየተረጎማችሁ እንዳልሆነ ዛሬ ነግራችኋለሁ። እየተረጎማችሁ አይደለም፣ እየተረጎማችሁ አይደለም። የእግዚአብሔር ቃል ማቴዎስ 10 ከቁጥር 8 ላይ ለምጻሞቹን ፈውሱ፣ ሙታንን አስነሱ፣ አጋንንትን አውጡ፣ በነፃ የተቀበላችሁትን በነፃ ስጡ ያለው ጌታ ዛሬ የሞተው እንድታስነሳ ነው። ያስፈራል አይደል? አው በውስጣችን ቅድስና የለማ፣ እግዚአብሔር መፍራት የለማ፣ በሚገባ የእግዚአብሔርን ቃል አልሰበከንማ፣ የእግዚአብሔር ክብር እንዳይገለጥ ወገኔ ዛሬ ከልክሎ ያለው ነገር ይህንን ቃል አልሰበክም። ይሄ ማቴዎስ ላይ ያለው ማቴዎስ 10:8 ላይ ያለው ባንተ እግዚአብሔር እንዳይሰራ ራስ በራስ ጊዜ ወገኔ ድልድይ ያደርግሃል። ዛሬ ድልድይ ያ ድልድይ ጌታ እንዲበጥስ ይህንን ቃል ስበር። ጌታ ወደ አንተ እንዲመጣ መለኮታዊ ጸጋ አፍሶብህ ታላቁ ክንዱ በትውልዱ ላይ በእውነት በተለያየ እንቆቅልሽ ውስጥ ላሉ ላይ በተግባር በለምጽ የተመታውን ሰው ወገኔ ወዲያውኑ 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 ነብይ ከሆንክ ወዲያውኑ ነው። ደቂቃ ባልሞላ ጊዜ ውስጥ በዛ ብዙ ዓመታት ያስቆጠረ ከልጅነት ጀምሮ ሊሆን ይችላል ለምጽ የመታው ያንን የሚፈውሰው ናዝሬቱ ኢየሱስ ነው። ያ የሚፈውሰው እግዚአብሔር ነው። እንደ ቃሉ የሚፈውሰው እግዚአብሔር። ያ በማቴዎስ ላይ ያለው የማይሰራው ለምንድን ነው ብትሉ እናንተ ይህንን ቃል ስለማትሰብኩ ነው። ዘዳግም ምዕራፍ 22 ቁጥር 5ን ስለማትሰብኩ ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 5 ላይ ያለው ስለማትሰብኩ ነው። ማቴዎስ 10:8 ላይ ያለው ቃል የማይገለጠው wow እንዲሁ የተጻፈ ይመስልሃል? ለምጻሞቹን ፈውሱ ያለው እኮ ለምጻምን እንድትፈውስ ነው የተጠራ። ነብይ ነኝ የምትል ይሄ እመን፣ ይሄ እመን። አንተ የምትገባበት church ወንድሜ እህቴ የምትገቡበት church ዛሬ እዩ እስቲ። ድሮ በየቸርቹ ውስጥ እያላችሁ እያመለካችሁ እያላችሁ ተረግጫለሁ፣ እድል አይሰጡም፣ ለመናገር እድል አይሰጡም። አዎ ለመናገር እድል አይሰጡም ስትሉ ነበረ። ነገር ግን እግዚአብሔር ዛሬ ሁሉም ነገር ወንጌል እንዲሰፋ በትንሹ screen በትልቁ screen እግዚአብሔር በር ከፍቷል። ከፍቶ ነው ያለው። ከአንደበት እየወጣ ያለው ነገር ምንድን ነው? ከ church ውስጥ ሰው ወጥቶ ያልቃላ፣ ይጠፋላ። እንደዛ ብለህ ከተናገር የሚሰበክ ጠፍቷል ትላል። ወንድሜ ነብዩ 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 ራሲ መርምር እንጂ፣ ራሲ መርምር፣ ራሲ መርምር እንጂ። ዛሬ ራሳችንን እንመርምር። እየሰበከን ነው ወይስ አልሰበከንም የምለውን ቃል እዩ። አው እየሰበካችሁ አይደለም። የእግዚአብሔር ክብር በትውልዱ ላይ፣ በእንቆቅልሽ ውስጥ ላሉ ትውልድ ላይ፣ በህመም ለሚሰቃዩ ትውልድ ላይ፣ ገንዘብ ከፍሎ መታከም ላቃታቸው በሽታ እግዚአብሔር በእናንተ አልፎ እንዳይፈውስ እናንተ ደግሞ ዛሬ ምንድነው ማዕቀብ የጣለው ማን ነው? ይህ ማዕቀቡ ዛሬ እግዚአብሔር ያነሰዋል። እኛ ስንመለስ ያነሰዋል። ማቴዎስ 10:8 ላይ ያለው ቃል ይፈጽመዋል። የሚሰራ ቃል ነው። እመን፣ የሚሰራ እንጂ የማይሰራ ቃል እንዳልሆነ ነግራችኋለሁ። ለምጻሞቹን ፈውሱ፣ የሞተውን አስነሱ፣ አጋንንትን አውጡ። ዛሬ አጋንንት ብቻ እየወጣ ነው አይደል? ዛሬ እግዚአብሔር ክብር ባንተ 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 እንዳይጠቀምህ ዛሬ ቅድስና የለም። በ church ውስጥ ቅድስና የለም። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 5 ላይ ማንኛውም ሴት፣ አዎ ማንኛውም ሴት ትንቢት የምትናገር ሆነ ለማምለክ የምትገባ እራሷ ተከናንባ ትግባ ይላል። ዛሬ ስራ ፈት ሆነናል ሰዎች። ዛሬ የምታወሩት ሌላ ነው። ነገር ግን ያኛው አዲስ ኪዳን ነው፣ ያኛው አሮጌ ነው የምትሉ ዛሬ የአእምሮ አሮጌ አለ እንጂ የቃሉ አሮጌ የለም። ማለዳ ማለዳ የእግዚአብሔር ቃል አዲስ ነው፣ ታማኝነቱም ብዙ ነው ይላል። ስለዚህ ለሚሰማ ሕይወትን ይሰጣል። ለሚሰማ ከጭንቅ ያወጣል፣ ከመከራ ያወጣል። ከዓለም አስተሳሰብ አእምሮቻችሁ ሰብስቡ። ዛሬ እግዚአብሔር ቃል ለእኔና ለእናንተ የሚናገረን ምንድን ነው እያለ ያለው? እስቲ መክብብ መጽሐፍ ምዕራፍ 5 ከቁጥር 1 ላይ በኢየሱስ ስም አነባለሁ። ወንድሞችም ወደ እግዚአብሔር ቤት ስትሄድ እግርህን ጠብቅ፣ ለመስማት ማቅረብ የሰነፎች መስዋዕት ከማቅረብ ይበልጣል። አዎ ወደ እግዚአብሔር ቤት ስትሄድ እግርህን ጠብቅ። ምን ማለት ነው? ሁለንተናህን ጠብቅ፣ አእምሮህን ጠብቅ፣ ህሊናህን ጠብቅ። እግርህ ብቻ አይደለም፣ አእምሮህን፣ አስተሳሰብህን እይ ወገኔ። ዛሬ እንደፈለገን እየሆነን ያለ ነው። ዛሬ ሚሊዮን ብር ከምትሰጥ ራሴ አስተካክለ መግባቱ ይሻልሃል። የእግዚአብሔርን ቃል ጠብቀ። እግዚአብሔር የብር ችግር የለበትም። እግዚአብሔር የወርቅ ችግር የለበትም። ዛሬ ራሲ ስትገባ ወደ እግዚአብሔር ቤት ስትመጣ እግርህ ጠብቅ፣ አስተሳሰብህ ጠብቅ፣ ህሊናህን ጠብቅ፣ አእምሮህን ጠብቅ። Wow አእምሮህን ጠብቅ የሚለው ቃል ዛሬ ራሳችን እንድናይበት ነው። ነገር ግን ዛሬ ወገኖችን የእግዚአብሔርን ቃል እየሰበከን ነው ለምትሉ ዛሬ እየሰበካችሁ አይደለም። በትክክል የእግዚአብሔር ቃል ምን አድርጉ? ስበኩ። እንስበክ። የእግዚአብሔርን ቃል በትክክል እንስበክ። የእግዚአብሔርን ቃል በትክክል እየሰበከን አይደለም። የእግዚአብሔር ቃል ዛሬ ለእኔና ለእናንተ የሚመጣው ራሳችን እንድናይበት ነው። እንዲሁ አይደለም ይመጣም። ሃሌሉያ! ክብር ለዚህ ጌታ ይሁንለት። ስለዚህ ቃሉ በሚገባ መስበክ ነው ያለባችሁ። አዎ ሳትፈሩ፣ መፍራት እኮ የለም። ስለዚህ እግዚአብሔር ዛሬ የሚያመጣን ቃሉ እኔና እናንተ እንድናይበት ነው። ራሳችን እንድናይበት ነው። ኑራችን እንድናይበት ነው። እንቅስቃሴያችን ከእግዚአብሔር ቃል ጋር ልታመሳከር ነው እንጂ እንዲሁ አይደለም ይሄ ቃሉ የሚመጣው። ዛሬ ይህንን እንድታውቁ ፈልጋለሁ። ስለዚህ እግዚአብሔር ዛሬ ራሳችን እንድናይ የሚያመጣ ቃል በከንቱ አይመለስም። እየሰበኩ ነው በል፣ ይህንን ቃል እየሰበኩ ነው ብለህ አስብ። አልሰበክም። የእግዚአብሔርን ቃል አልሰበክም፣ አልሰበካችሁም። አንተስ ሰብከሃል ብትሉ ይኸው እየሰበኩ ነው፣ ይቅርታ አድርጉልኝ። ስለዚህ እግዚአብሔር አምላክ ስናገር ስማ፣ ስናገረን እንስማ፣ ወንጌሉን እንስበክ፣ በራቁት እየሄዱ ላሉ ትውልድ እንስበክ። ግድ የሌለው ትውልድን በሚገባ እንዲረዱ የእግዚአብሔርን ቃል እናስተላልፍ። ዛሬ እያስተላለፈን አይደለም፣ እያስተላለፈን አይደለም። እግዚአብሔር እድል ሰጥቷችሁ፣ እግዚአብሔር ጊዜ ሰጥቷችሁ፣ በሕዝቡ ፊት የምትቆሙበት ጊዜ ሰጥቷችሁ፣ ሰው ያልቃል አልቆ ይጠፋል ብላችሁ ልታስቡ ትችላላችሁ። የት ያልቃል? ሰው የሚሰጠው ብር ይቀራል፣ ይቅራ። ወገን ለምን አይደለ ብር የሚመጣ? ነብይ ከሆንክ ሳትለምን ይመጣል። እየለመኑ ይሰጡሃል። እየለመኑ የእግዚአብሔርን ቤት ስራ ስራ ይሉሃል። አንድ ተናግረ ቁጥር የሌለው ብር ወንድሜ ኢቴ ለእግዚአብሔር ቤት ብሎ ሰዎች ይሰጣሉ። ትክክለኛ ነቢይ ከሆንክ ያ ነቢይ ለራሱ የሚሆነው ነገር የሚያከማቸው የለም። ነገር ግን ዛሬ እኛ በአእምሮቻችን ውስጥ ያለው ነገር ምንድን ነው? ሰዎች ይጠፋሉ ነው፣ ይሄዳሉ ነው፣ ከ church ይጠፋሉ ነው። ለምን 10 ሰው አይቆምም? 10 ሰው ቢጃማ እየለበሱ እያያችሁ፣ ለብሶ ወደ እግዚአብሔር ቤት ሲገቡ እያያችሁ ጸጥ ብላችኋል። አጫጭር ጉርዶች ለብሶ ሲገቡ ገላቸው የሚያሳይ እምብርታቸው የሚያሳይ ጸጥ ብላችኋል። እግዚአብሔርም እያየ ነው፣ እያየ ነው ምን ያህል እንደሰበክ፣ ምን ያህል እየሰበክ እንዳለ እያየ እንደሆነ ይወቅ። እኔ ከእናንተ በልጬን እየሰበክኩ ነው ማለት አይደለም። እኔ ከእናንተ የባስኩ ታናሽ ሰው ነኝ። ከትምህርት ደረጃ የሌለ ወገኔ፣ በትምህርት ዓለም ውስጥ የሌለ ሀሁ ያልቆጠረ በሰው ዘንድ ማይም የሚመስል የእግዚአብሔር መንፈስ በውስጥ ገብቶ ይህንን ያናግረኛል። ምንም ቅልቅል የለው። ውሸት ውሸት ነው። ዛሬ አንተ ልትሰማኝ ብዬ እድሜን ያሳለፍኩት ቅድም ብያለሁ። በወህኒ ቤት አምስተኛ ዞር በወህኒ ቤት አመፅ በመስራት ነው ያሳለፍኩት፣ በዝርፊያ ነው ያሳለፍኩት። ነገር ግን ሀሁ አልቆጠርኩም። ነገር ግን ዛሬ እግዚአብሔር እንዲህ ያናግረኛል። እናንተ ግን ዛሬ ነግራችኋለሁ። እኔ ከእናንተ ታናሽ ነኝ እያልኩ ነው። ነገር ግን እግዚአብሔር ያለውን ቃል እንስማ ነው። የእግዚአብሔር ቃል በዛ ስፍራ በተጠቀሰው ቃል ውስጥ ምን ይላል ነው? ምን እያለ አይን ምን እያየ ነው? ነቢዩ ምን እያየ ነው አለ። በራቁት ሲመጣ ታያለ። እምብርታቸው እያሳዩ ሲመጣ ታያለ። ቄሱ ትመለከታል። ወንጌላው ታያለ። ሐዋርያው ታያለ። አትገስጽም። የእግዚአብሔር ቃል አትነግርም። ከመሃል ጠርተህ እግዚአብሔር እንዲህ ይለኛል ትላለህ። እግዚአብሔር እያለ አይደለም፣ የራሴ ሐሳብ ነው እየተናገርክ ያለው። ነግርሃለሁ። የራስሽን ሐሳብ ነው እየተናገርሽ ያለው። ቃሉን ለማይጠብቀው ትውልድ እግዚአብሔር አይናገርም። ይሄ እመን። መቼ ቃሉን አስተናገዱት? የአምልኮ መልክ አላቸው ኃይሉ ክደዋል የሚለውን ቃል ይዞ የመጡትን ትውልድ አምልኮ መልክ አላቸው ኃይሉ ግን ክደዋል። ይህ ትውልድ እመን፣ ሴቱ ክደዋል፣ ወንዱ ክደዋል። ስለዚህ ዛሬ ይሄ ቃል የእግዚአብሔር ቃል ለእኔና ለእናንተ የሚመጣው እንዲህ አይደለም። ዛሬ እግዚአብሔር ክብር ተገልጦ በእውነት ዶክተሮች መርምሮ ያልደረሱት በሽታ፣ ሰዎቹን እንቅልፍ እያሳጣ የሚያሳድራቸው በሽታ በአንተ አድሮ እግዚአብሔር በመንፈሱ አማካይነት ሕዝብን ነፃ ሊያወጣ ይፈልጋል። አንተ ግን ዛሬ ምድር ነው የምትሰብከው፣ የምድር ነገር ነው የምትሰብከው፣ የሚታየው ነገር ትሰብካለህ። ካናዳ ትሄዳለህ። በመሃል ላይ ያለውን ጠርተህ ካናዳ ትሄዳለህ፣ አውሮፓ ትሄዳለህ፣ ቤት ይሰጥሃል፣ እንዴት ይሆናል? ቀጣይ ዓመት እንዲህ ይለኛል እግዚአብሔር ስላንተ እያለ አይደለም፣ እየተናገረ አይደለም። እግዚአብሔር አይናገርም ማለት አይደለም። ግን ታውቃላችሁ፣ አዎ መኪና ይሰጥሃል፣ ቤት ይሰጥሃል። አዎ በራቁት ላለችው እምብርቷ እያሳየች ለምትመጣው በመድረክ ላይ የእግዚአብሔርን ቃል ለጣሰችው የአምልኮ መልክ አላት ኃይሉ ለካደችው እግዚአብሔር እንደዛ እግዚአብሔር የሚናገራቸው እኮ ወገኔ እግዚአብሔርን በሚፈሩት እግዚአብሔርን ስንፈራ የእግዚአብሔር ምሕረት የእግዚአብሔር ይቅርታ ፈጥኖ ወደኛ ይመጣል፣ ቃሉ ይመጣል። ነገር ግን ቃሉ እንዳይመጣ የምትከለክሉት ቄሶች ብቻ አይደላችሁም፣ እናንተም ራሳችሁ እንደዛ እየሆናችሁ የምትመጡት ውድ ዛሬ ከመጠየቅ እንድትድኑ ወደ እግዚአብሔር ተመለሱ። ንስሐ እንግባ። ነቢያት ንስሐ እንግባ። ይህ ወንጌል የያዘን ሁላችንም ንስሐ እንግባ። እኔ ብቻ እየሰበኩንን ባይ አይደለም። ነገር ግን ሌላውም ይሰብካል። ስለ ቅድስና፣ ስለ ቅድስና ያስተምራል። አዎ አንዱ አንዱ ጀግና ምን ይላል? ነቢይ ነኝ ብሎ ይወጣል፣ በሚዲያ ላይ ወጥቶ ይናገራል። ነገር ግን እግዚአብሔር እንደዚህ ይለኛል፣ ሰዎች በራቁት እየገቡ ነው። ማቼ እሷ ከራቁትነት ማቼ ወጣች? አዎ እንደ ተላጨች ነው የምትቆጠረው ብለዋል እኮ ቃሉ። ብትችል ብትሸፍ መሸፈኑ ነውር ሆኖ ከታያት አንደኛ ቆሮንቶስ ምዕራፍ 11 ቁጥር 5 ላይ ነውር ሆኖ ከታያት ትላጭ ይላል። መላጨቱ ወገኖች ካስነወራት ትሸፋፈን ይላል። ይሄ ቃል የት አድርገሽ ነው በመድረክ ላይ ወጥተሽ በሜዳ ላይ ወጥተሽ ራስሽ ሳትከናነቢ ተከናነቢ ሌላ ማለት አይቻልም። በራቁቱ እየሄዱ ነው ትያለሽ። ራስሽስ በራቁት እስቲ እዩ ራሳችሁ ምንድነው ገላችሁ ለማሳየት ምንድነው ሐሳባችሁ? Wow ጌታ ይፈውሳችሁ። እንደዛ ለምትሆኑ፣ አዎ እንደዛ ለምትሆኑ ጌታ ይፈውሳችሁ። ሃሌሉያ። ስለዚህ ዛሬ እግዚአብሔር ቃል ለእኔና ለእናንተ የሚመክረን ይሄ ነው። ክብር ለአምላካችን ለእግዚአብሔር ይሁን። የሰማነው ቃል እግዚአብሔር አምላክ ይባርክልን። ጌታ ለምትቀበሉ ኢየሱስ ክርስቶስ በእውነት ስለ እናንተ የሞተውን ሞትን ድል አድርጎ የተነሳውን በአባቱ ቀኝ የተቀመጠውን በዚህ ሰዓት ለመቀበልና ሕይወትን ልታስተካክል ራስህ ያዘጋጀ ሰው ካለ እንደ ግል አዳኝ አድርገ ከተለያየ ሱስ ለመውጣት ያሰባችሁ ከሺሻ ሱስ፣ ከሲጃራ ሱስ፣ ከዝሙት ሱስ፣ ገንዘብ በመውደድ ሱስ፣ አዎ ጉቦ ከመቀበል ሱስ፣ በእውነት ከትዕቢተኝነት ሱስ፣ ከማንኛውም ሱስ፣ ከቃሉ ውጭ የሆነ ሱስ ከዛ ልትላቀቁ የወሰናችሁ የሰራዊት ጌታ እግዚአብሔር በእውነት በዚህ ሰዓት የምንለምነው ልመና ይሰማል። አንተን ነፃ ያወጣሃል። እንቅልፍ የምታጣ ትተኛለህ። ስለዚህ እንድትዘጋጁ ጋብዛችኋለሁ። ስለዚህ እንጸልያለን። መጀመሪያ ጌታ የምትቀበሉ እጆቻችሁ አንስታችሁ እኔ የምለውን ጸሎት እንድትሉ እጋብዛችኋለሁ። እንጸልይ። እግዚአብሔር ሆይ አመሰግንሃለሁ፣ ይህንን እድል ስለሰጠኸኝ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍልኝ። እግዚአብሔር ሆይ ከዛሬ ጀምሮ ጠላት ከሚዘረጋ ወጥመድ አስመልጠኝ። ከዛሬ ጀምሮ ከማንኛውም ሱስ እግዚአብሔር ነፃ አውጣኝ። ልቤን አጽና። በቤትህ በቅድስና እየተመላለስኩ ቀሪ ዘመኔ ይለቅ። ስለሰማኸኝ አመሰግንሃለሁ። በኢየሱስ ክርስቶስ ስም ስትል ልመናችን ስማልን። አሜን። እግዚአብሔር ሰምቶታል። እግዚአብሔር ሰምቶታል። የምታደርጉትን ነገር እነግራለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ አሳስባችኋለሁ። ሰላም ለእናንተ ይሁን። በመቀጠል በሆስፒታል በቤት ውስጥ ሆናችሁ የምትታመሙ የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። ውሃችሁ እንድትጠጡ ደግሞ ውሃ ያዘጋጃችሁ እንድትጠጡ ጋብዛችኋለሁ። እስከዛ ድረስ እኔም እጠጣለሁ ይህንን ውሃ።
ሃሌሉያ። የተዘጋጃችሁ ጠጡ። አሁን እንጸልያለን። የሚያማችሁ ቦታ ያዙ። ከዚህ ሰዓት ጀምሮ ያዙ። አይኖቻችሁ ጨፍኑ። አይኖቻችንን እንጨፍናለን። በዚህ ሰዓት እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለህ እግዚአብሔር አባታችን አምላካችን ሆይ ስለዚህ ሰዓትና ደቂቃ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። በዚህ ሰዓት በዚህ ደቂቃ ይህንን ቪዲዮ ለተከታተሉ እግዚአብሔር አባትና አምላክ ሆይ ለእናት፣ ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት ተናግሮ መፍትሄ ያልጨበጡትን ትውልድ ከዚች ደቂቃ ጀምሮ ነፃ እንድታወጣቸው በኢየሱስ ስም ጸልየናል። በእምነት ውሃ ለጠጡ፣ በእምነት እጆቻቸው የሚያማቸው ቦታ ለያዙ፣ በእምነት አንተ ትችላለህ ላሉ፣ በእምነት አምላከ ትችላለህ ላሉ፣ እውቅና ለአንተ ለሰጡ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ፈጥነህ ለእነኝህ ትውልድ ካንተ ዘንድ ትእዛዝ እንዲወጣላቸው፣ የሚታመሙ እንዲፈወሱ፣ እንቅልፍ አጥቶ የሚተኙ የሰላም እንቅልፍ እንዲተኙ፣ እግዚአብሔር ዶክተር መርምሮ ያጣው በሽታ ውስጣቸው ሰርስሮ እያመማቸው ያለው በሽታ ነፃ እንድታወጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር አባታችን አምላካችን ሆይ እንጸልያለን። እጆቻቸው በእምነት ጭኖ ላሉ፣ ውሃ በእምነት ለጠጡ ከዚች ደቂቃ ጀምሮ ነፃ እንድታወጣቸው በኢየሱስ ስም ጸልየናል። እንዲዳሰሱ፣ እንዲጎበኙ ነፃ እንድታወጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት እጆቻቸው አንስቶ ልጅ ለተቀበሉ ከዚች ደቂቃ ጀምሮ ዓለምን ክጃለሁ ላሉ ከዚች ደቂቃ ጀምሮ ጠላት እግዚአብሔር ሆይ ከሚዘረጋ ወጥመድ እንድታስመልጣቸው በኢየሱስ ስም ጸልየናል። ሐሳባቸውን እንድታጸና እግዚአብሔር ሆይ የገቡትን ንስሐቸውን እንድትቀበል በኢየሱስ ስም ጸልየናል። በዚህ ሰዓት ስራ አጥቶ ለሚንከራተቱ፣ አገር ለአገር ለሚሄዱ እግዚአብሔር ሆይ እንድታስባቸው በኢየሱስ ስም ጸልየናል። በዚህ ሰዓት እግዚአብሔር አባትና አምላኬ ሆይ ቀን ሌሊት ነገሮቻቸው ይዞ ለሚያቀርቡ፣ የኔ ነገር ምንድን ነው ለሚሉ፣ የኔ ነገር እንዴት ነው ለሚሉ፣ ለሴት ልጆች፣ ለወንድ ልጆች፣ ለተቸገሩ፣ በችግር ውስጥ ላሉ፣ ለሰው መናገር የፈሩት ነገር ለአንተ ግን የተናገሩት ነገር ከዚች ደቂቃ ጀምሮ ከዚህ ምሽት ጀምሮ አዲስ ነገር እግዚአብሔር ሆይ ስራቸው እንድትሰራ ጸልያለሁ። በዚህ ሰዓት በዚች ደቂቃ በኢየሱስ ስም ጸልያለሁ። እግዚአብሔር አባትና አምላክ በብቸኝነት ሕይወት ውስጥ ላሉ፣ ትዳር ያልመሰረቱ፣ ጓደኛ ያልያዙ፣ ቀን ሌሊት ለሚያነቡ፣ ጊዜ አለፈ፣ ሰዓት አለፈ፣ የትዳር ጊዜ አለፈ፣ የትዳር ጊዜ አለፈ ለሚሉ ለሴት ልጆች፣ ለወንድ ልጆች በኢየሱስ ክርስቶስም ካንተ ዘንድ ነው መልካም ትዳር። በጌታ በኢየሱስ ክርስቶስም ከዚች ደቂቃ ጀምሮ በእንደዛ አይነት ሕይወት ውስጥ ሆኖ ለሚመላለሱና ለሚጸልዩ፣ አምላኬ ሆይ ለሚሉ፣ አሜን ለሚሉ ነገሮቻቸው ያማረ ይሁን። መልካም ሚስት፣ መልካም ባል ካንተ ዘንድ አገናኛቸው በኢየሱስ ክርስቶስም። በዚህ ሰዓት ተጋብቶ ያሉትን ጠላት ወጥመድን ዘርግቶ ወደ ፍርድ ቤት እያንከራተታቸው ያለው ንብረቶቻቸው በትኖ፣ ልጆቻቸው በትኖ በጌታ በኢየሱስ ክርስቶስም አእምሮቻቸው አውኮ እግዚአብሔር በፍርድ ቤት እያንከራተታቸው ያሉት ትውልድ ደግሞ በኢየሱስ ክርስቶስም በአንተ እይታ ይጎበኙ። እግዚአብሔር ሆይ ሰላማቸው መልስ፣ ፍቅራቸው መልስ። ጠላት የነጠቀው ፍቅራቸው፣ ቀደም ሲል የነበረው ፍቅራቸው አንተ መልስ። አንተ አስታርቃቸው፣ አስታራቂ አንተ ሁን። በሰው ዘንድ ያልተቻለ፣ በዘመድ ያልተቻለ፣ በመንግስት ያልተቻለ በአንተ ይቻላልና ከዚች ደቂቃ ጀምሮ ቪዲዮን ለሚከተሉ፣ በእንደዛ አይነት ህይወት ውስጥ ለሚመላለሱና ለሚሰሙ በኢየሱስ ክርስቶስም ያንተ ምሕረት ያገኛቸው። በዚህ ሰዓት እንጸልያለን። እግዚአብሔር ሆይ በፊትህ እንለምንሃለን። እግዚአብሔር ሆይ እጸልያለሁ። በምሕረትህና በይቅርታህ ስለጎበኘህን ክብር ለአንተ ይሁን። በዚህ ሰዓት ስለ ኢትዮጵያ እንጸልያለን። በጦርነት ውስጥ ላለች አገር ኢትዮጵያ እንጸልያለን። በየክልሉ ላይ ያለው ደም ስለሚፋሰሰው እንጸልያለን። ይቅር በለን፣ ማረን። ካንተ ዘንድ ትእዛዝ ሲወጣ ይቆማል፣ ጦርነቱ ይቆማል። እንዴት አቆምክ አትባልም። ነገር ግን አንተ ታቆማለህ፣ በፈለግከው መንገድ ታቆማለህ። ከዚህ ደቂቃ ጀምሮ ሰላም ለኢትዮጵያ እንድትል እግዚአብሔር ምሕረትህ ይቅርታ እንዲመጣ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ በጌታ በኢየሱስ ክርስቶስም በፊት እንጸልያለን። እግዚአብሔር ሆይ፣ አእምሮቻቸውና ሕሊኖቻቸው ጠላት እየከሰሰ እግዚአብሔር አጠፋታለሁ እያለ፣ እገላታለሁ እያለ አእምሮዋን የሚያስጨንቅ ከዚች ደቂቃ ጀምሮ ለቆ እንዲወጣ በኢየሱስ ስም ጸልየናል። አእምሮዋን እንዲለቅ፣ ሕሊናዋን እንዲለቅ፣ ሐሳቧን ሕሊናዋን እንዲለቅ በኢየሱስ ስም ጸልየናል። ከዚች ሰዓት ጀምሮ ነፍሷን እንድታጠፋ፣ ነፍሱን እንዲያጠፋ እግዚአብሔር ሆይ አእምሮቻቸው እየከሰሰ ያለ ጠላት እንዲያፍር ከዚህ ሰዓት ጀምሮ እግዚአብሔር አእምሮቻቸው እንድትመልስ ለዛ ትውልድ በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በዚህ ሰዓት እጸልያለሁ። በዚህ ሰዓት በሰው ዘንድ የተዘጋ ዶሳቸው እንድትከፍት እጸልያለሁ። በሰው ዘንድ አይቻልም፣ ያንቺ ነገር ያንተ ነገር አይቻልም፣ በመስሪያ ቤት አይቻልም፣ በስራ ቦታ አይቻልም፣ በሽታ አይቻልም ብሏት ሊሆን ይችላል። ከዚች ደቂቃ ጀምሮ ለዛ ሰው መዳን ይሁን። ከዚህ ሰዓት ጀምሮ ለዛ ፈውስ ይሁን። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ጠላት የዘረጋው ወጥመድ ከዚች ደቂቃ ጀምሮ የተነሳ ይሁን። በኢየሱስ ክርስቶስም ማንኛውም ጥያቄ ይዞ እግዚአብሔር አባትና አምላኮ ለሚንቀሳቀሱ መልካም ነገር ይሁን። ከዚች ማለዳ ጀምሮ አዲስ ዜና ይስሙ። ከነገ ጀምሮ አዲስ ዜና ይስሙ። ከምሽት ጀምሮ አዲስ ዜና ይስሙ። በኢየሱስ ክርስቶስ ስም በዚህ ሰዓት እንጸልያለን። እግዚአብሔር ሆይ ይሄ ማለዳ የሰላም ማለዳ፣ ይሄ ማለዳ የረፍት ማለዳ፣ ይሄ ማለዳ አይኖቻችን ተከፍቶ የጠላትን ሐሳብ ማንስትበት እግዚአብሔር ሆይ ካንተ ዘንድ የሚመጣ ራእይ የምናይበት እንዲሆነን ያንተ ጥበቃ እንድታበዛልን ጸልየናል። ይሄ ማለዳ እግዚአብሔር አባትና አምላኬ ሆይ የሰላም ጊዜ አድርግልን። እግዚአብሔር ሆይ ካንተ ዘንድ የሚመጣ ራእይ ህልም እንድናይ እርዳን። ጠላት ደግሞ እንዳናይ እግዚአብሔር ሆይ የምድራዊው ነገር ብቻ እንድንመለከት እግዚአብሔር ሆይ ከዚች ደቂቃ ጀምሮ የሚዋጋ የጠላት አሰራር በእያንዳንዳችን ላይ የሚመደብ በኢየሱስ ስም እቅዱ የፈረሰ ይሁን። በጌታ በኢየሱስ ስም ይፍረስ። በጌታ በኢየሱስ ስም ይፍረስ። ቤቶቻችን የሚያውክ፣ አእምሮቻችን የሚያውክ፣ የሌለው ነገር ለማንጸባረቅ የሚዘጋጅ በእያንዳንዱ ሰው ላይ የተመደበ አውሬ ከጥልቁ የተላከ ሰው ሆኖ መጥቶ የሚገናኝ በኢየሱስ ክርስቶስ ወጥመዱ የተቆረጠ ይሁን። በኢየሱስ ስም ወጥመዱ የተነሳ ይሁን። የጠላት እቅድ የፈረሰ ይሁን። በኢየሱስ ስም ይፍረስ። በሕዝብ ላይ ያለው የጠላት አሰራር በዚህ ምሽት ላይ አንስተናል። በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። ይሄ ማለዳ የሰላም ማለዳ፣ ይሄ ማለዳ ራእይ የምናይበት እግዚአብሔር ሆይ ማለዳ ያንተ ቃል የምንሰማበት፣ ይህ ማለዳ ዓይኖቻችን የሚከፈትበት፣ ይህ ማለዳ አዲስ ነገር የምናይበት እንዲሆነን ባርከ ስጠን። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። ይህንን ቪዲዮ ለተከታተሉ ዘመናቸው ባርክ፣ ኑራቸው ባርክ፣ ልጆቻቸው ባርክ። በኢየሱስ ስም ስትል ደግሞ ስማን። አሜን። ክብር ለወደደን ጌታ ለእግዚአብሔር ብቻ ይሁንለት። ቀጥታ እስቲ ባንድ እና ከዛ በኋላ እንጨርሳለን ማለት ነው። ሃሌሉያ። እናመልካለን። የረዳን ጌታ ያስበን ክብር ይሁንለት። እስቲ
ከኔ የሆነ ከኔ የሆነ ምን አለ ጌታ፣ ከኔ የሆነ ምን አለ?
ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱስ፣ ሁሉ ባንተ ነው የሆነው።
ከኔ የሆነ እኔ የሰራሁ እኔ ያሳመርኩት ምን አለ ጌታ፣ እኔ ያስዋብኩት ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ከምን የሆነ፣ ከምን የሆነ፣ ከምን የሆነ ምን አለ ጌታ፣ ከምን የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው።
ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ እናመልካለን።
ምሕረትህ በዝቶ ነው፣ ምሕረትህ በዝቶ ነው። መውጣቴ መግባቴ ደግፎኝ ነው፣ ደግፎኝ ነው። አንድም ነገር የለም የኔ ነው የምለው፣ የኔ ነው የምለው። በእናት በልጅነቴ ኢየሱስ ያንተ ነው፣ ኢየሱስ ያንተ ነው። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳሁ፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳሁ፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ።
ደስ እያለን እናመልካለን።
ጌታ ኢየሱስ ክርስቶስ አንተ የሁሉ መድኃኒት፣ በቸርነት እየደገፍክ ታኖረኛለህ በሕይወት። ምስክር ነኝ ለሠራኸው ብዙ ታምር አይቻለሁ። አምላኬ ሆይ ስለ ስምህ ሁል ጊዜ ዘምራለሁ። ይገርማል ያንተ ምሕረት፣ ይገርማል ያንተ ፍቅር፣ ይገርማል ያንተ ስራ። አቁሞኛል ካንተ ጋራ፣ አቁሞኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ።
ክብር ይሁንለት።
ይገርማል ያንተ ምሕረት፣ ይገርማል ያንተ ፍቅር፣ ይገርማል ያንተ ስራ። አቁሞኛል ካንተ ጋራ፣ አቁሞኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ። ቀን ስጠብቀኝ ውለህ ጌታ ሌሊቱን አልተኛ፣ በመውጣቴ በመግባቴ ሆነኸኛል ቸር ለኛ። መቻልና ያንተ ስራ በየዓይነቱ ቢደረደር ቃላት አጣሁ እጄን ባፌ ጭንቄ ከመደነቅ በቀር። ጌታ ኢየሱስ ክርስቶስ አንተ የሁሉ መድኃኒት፣ በቸርነት እየደገፍክ ታቆመኛለህ በሕይወት። መቻልክና ያንተ ስራ በየዓይነቱ ቢደረደር ቃላት አጣሁ እጄን ባፌ ጭንቄ ከመደነቅ በቀር። ይገርማል ያንተ ምሕረት፣ ይገርማል ያንተ ፍቅር፣ ይገርማል ያንተ ስራ። አቁሞኛል ካንተ ጋራ፣ አቁሞኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ። ምነው ከዚህ በላይ ልቤ በሆነልኝ በቀኔ ተሞልቶ ጌታ ፊት ቢፈስልኝ ካደረግከኝ ያንተ ክብር ዕቃ ኢየሱስ ተመስገን ጌታ፣ ምስጋናዬን እንካ። ካረካ ከወደድከው፣ ምስጋናዬ ካስደሰተ፣ አምላኬ ሆይ በየዕለቱ ለስምህ ክብር ይሁንልህ። ጌታዬ ሆይ በየዕለቱ ለስምህ ክብር ይሁንልህ። ከረካ ከወደድከው፣ ምስጋናዬ ካስደሰተ፣ አምላኬ ሆይ በየዕለቱ ለስምህ ክብር ይሁንልህ። ጌታዬ ሆይ በየዕለቱ ለስምህ ክብር ይሁንልህ።
ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛላለሁ። እግዚአብሔር ረድቶን አግዞን የጸለየነውን ጸሎት በመግቢያ ላይ ጠብቆ አየሩ ሰዓቱ ተቆጣጥሮ ማብራቱ ሳይጠፋ፣ ኔትወርኩ ኖሮ ማብራቱ አንድ ላይ ነው የሚጠፋ። ሁሉ ነገር ጥንቃቄ ወስዶልን የእግዚአብሔር ምሕረት ከለላ ከኛ ጋር ሆኖ የእግዚአብሔር ጥበቃ ከኛ ጋር ሆኖ ይህንን እድልና ሰዓት አሳልፎ የሰጠን የሰራዊት ጌታ እግዚአብሔር ክብር ለሱ ብቻ ይሁንለት። ሃሌሉያ። ስለዚህ ፕሮግራማችን ጨርሰናል። ምክንያቱም ምንም ጊዜ ለጸሎት የምትፈልጉ በስክሪኑ ላይ ባለው ስልክ እየደወላችሁ ማጸለይ እንደምትችሉ ከወዲሁ አሳስባለሁ። ሰላም ለእናንተ ይሁን።